ሕዝቅኤል 37 ቁጥር 9 በጌታዬ በኢየሱስ ስም አነባለሁ። እንደዚህ ይላል። እርሱም የሰው ልጅ ሆይ ትንቢትን ተናገር፣ ለንፋስ ትንቢትን ተናገር፣ ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢትን ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ። ቁጥር 11 እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢትን ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። የዚህ ሁሉ የትንቢት ወይም የእግዚአብሔር ቃል መደምደሚያው እዚህ ቃል ላይ ነው ያለው። ቁጥር 13 ሕዝቤ ሆይ መቃብራችሁን እከፍተዋለሁ፣ ከመቃብራችሁም አወጣችኋለሁ። ሃሌሉያ። ወደ ገዛ ወደ እስራኤል ምድራችሁም አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ ያን ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። ያነበብኩላችሁ ቃል በጣም ብዙዎቻችን የምንወደው ቃል ነው። እግዚአብሔር ለባለራእዩ ወይም ደግሞ ለነቢዩ ሕዝቅኤል ያናገረው ቃል ነው። ይሄንን ትንቢት በአጭር ቃል እንደው ጥቅልል ሳደርገው የሞተ የተነሳበት፣ የደረቀ የለመለመበት፣ አለቀ የተባለ የቀጠለበት ምዕራፍ ነው። አንዳንዶቻችሁ እንደዚህ ምዕራፍ ነገሮቻችሁ ደርቀዋል፣ ነገሮቻችሁ መቃብር ውስጥ ነው ያለው፣ ነገሮቻችሁ ሕይወት የለውም። እሱ ብቻ አይደለም፣ ተበታትኗል። የሕዝቅኤል 37 ቃል እኔ የሚገርመኝ የደረቁ አጥንቶች ነው የሚል ነው። ቶሎ አእምሯችሁ ላይ የሚመጣው መድረቃቸው ብቻ አይደለም፣ ቅርጽ የላቸውም፣ ተበታትነዋል። እሱ ብቻ አይደለም፣ ፈጽመው ተቆርጠዋል። እሱ ብቻ አይደለም፣ በሸለቆ ውስጥ ናቸው። ስለዚህ ጉብኝትም የላቸውም፣ ሕይወትም የላቸውም፣ ተስፋም የላቸውም፣ ቅርጽም የላቸውም። በቀጥታ የሚያሳየው ሌላ አይደለም፣ የእስራኤል ቤት የነበሩበትን የግዞት ሕይወት፣ የመጻተኝነት ሕይወት፣ በሰው ሀገር በሰው ምድር ያላቸውን የባርነት መልክ የሚያሳይ ነው። ምሳሌያዊ አገላለጽ ነው። በራእይ ያሳየው ምሳሌያዊ አገላለጽ ነው። እስራኤል አዎ ከምድሩ ተነቅሏል። እስራኤል አዎ ደርቋል። እስራኤል አዎ ተበታትኗል። እግዚአብሔር ግን ምን ይላል ነው። አሁን የኛ ነባራዊ ሁኔታ አይደለም matter የሚያደርገው፣ እግዚአብሔር ከሰማይ ስለዚህ ወቅታዊ ሁኔታ ምን ይላል ነው። አንዳንዶቻችሁ ሐኪም ብዙ ብሏችኋል፣ መረጃ አላችሁ፣ ሰዎች ተናግሯችኋል፣ ጥሩ ነው። ሰማይ ግን ምን ይላል ነው። ሰማይ ያለው እሱ ይጸናል። ጎናችሁ ያለውን እግዚአብሔር ላንተ ምንድን ነው የሚለው በሉት። እስራኤል ምን አለች? ተበታትነናል፣ ጠፍተናል፣ ደርቀናል፣ ተቆርጠናል ብለዋልና ትንቢት ንገራቸው። ለካ እንደዚህ ለሚል ሰውም ትንቢት ይናገራል። አልቆልኛል፣ አልችልም፣ ሞቻለሁ፣ ነገሬ ባዶ ነው ለሚል እግዚአብሔር ዛሬ ትንቢት ተናገርባቸው ብሎኛል። አሜን፣ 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 አሜን። ጎናችሁ ያለውን ሰው ሲጨርስ እግዚአብሔር ይጀምራል በሉት። አንዳንድ ጊዜ እኛ እስክንጨርስ እግዚአብሔር ዝም ይላል። ጡንቻችን እስኪሟሟ፣ ሩጫችን ባዶ እስኪሆን፣ ስሌታችን ተባዝቶ ዜሮ እስኪሆን ዝም ይላል፣ እጁን ይሰበስባል። እኛ የጨረስን ጊዜ ግን እግዚአብሔር ይጀምራል። እግዚአብሔር ከጀመረ ደግሞ ታምራት መሆን ይጀምራል። ጎናችሁ ያለውን እግዚአብሔር ይጀምራል በሉት። እንኳን ጨረስክ። አንዳንዶቻችሁ የመጨረስ ምልክት ምንድን ነው? ተስፋ መቁረጥ። በነገራችን ላይ ውሃ ውስጥ የገባ ሰው ለማትረፍ ከመሞከራችሁ በፊት ይባላል ዋናተኞች ሰውየው ይጨርስ ይባላል። መወራጨቱን ይጨርስ። አለበለዚያ ሊረዳው ያለውን ሰው ለመትረፍ ስለሚፈልግ እላዩ ላይ ሲጠማጠም ሁለቱም ወደ ጥልቅ ነው የሚወርዱት። ስለዚህ ምን ያደርጋሉ ዋናተኞች? ልጆች ሲገቡ ወይም ደግሞ ወደ ውሃ ሲወድቁ ትንሽ ደቂቃ ጸጥ ይላሉ። ውሃ በአፍ በአፍንጫቸው ሲገባ faint ይሰራሉ፣ ራሳቸውን ይለቃሉ። ከዛ ያን ጊዜ ያወጡና ውሃውን ባላቸው ጥበብ ከውስጣቸው ያወጣሉ።
የሚወራጭ ሰው ግን አይሆንም። ጎናችሁ ያለውን ዛሬ መወራጨትን አቁም ይላል ጌታ በሉት። ምን ማለት ነው መወራጨት? ስራ ለመስራት ማለት አይደለም፣ ወይም ደግሞ ዝም ብሎ ሰነፍ መሆን አይደለም። የራሳችሁን ጥበብና የራሳችሁን መስመር ተዉ። እግዚአብሔር ባሰመራችሁለት ሄደው አያውቅም፣ በተቆፈረለት ቦይ ፈሶም አያውቅም። ለመንገድህ ፍለጋ የለውም ነው የሚለው መጽሐፍ ቅዱስ። በየት ትመጣለህ አትባልም ነው የሚለው መጽሐፍ ቅዱስ። እግዚአብሔር በወደደው ይመጣል። እዚህ ስትመጡ ራሱ ሂሳብና calculation ሰርታችሁ አትምጡ። ከዚህ ስወጣ እንትና እንዲደውል ነው ማጸልየው ብላችሁ አትምጡ። እንትናም ሳይደውል ሌላ እንትና አለው እግዚአብሔር። ጎናችሁ ያለው ሌላ እንትና አለው በሉት። በቃ ይሄ ነው ስሌት ማለት። ብዙ ጊዜ ግን ስናጸልይም ትንቢት ስንሰማም የራሳችንን ፕሮግራም ይዘን ነው። No፣ እግዚአብሔር በሌላ መስመር ይመጣል። ባልጠበቃችሁት መስመር ይመጣል። በጨረሳችሁበት case እግዚአብሔር መጥቶ ይጀምራል። ሃሌሉያ! እስቲ እግዚአብሔር ይጀምራል በሉ። እኔ በጨረስኩት ጉዳይ እግዚአብሔር ይጀምራል። እስራኤል ሕዝቅኤል 37 ላይ ጨርሳለች። ቅድም ሳነብ ከሰማችሁ የእስራኤል ቤት እንዲህ ብለዋል። ምን ብለዋል? ደርቀናል ብለዋል። ተበትነናል ብለዋል። ተቆርጠናል ብለዋል። ስለዚህ ትንቢት ነገራቸው። እንደዚህ ለሚሉት እግዚአብሔር እንዲህ ይላችኋል። ምን ይላችኋል? ሕዝቤ ሆይ መቃብራችሁን እከፍታለሁ። አዎ ጨርሰናል ማለታችሁ ጥሩ ነው። እኔ ግን መቃብራችሁን እከፍታለሁ። ከመቃብራችሁ ምን እላችኋለሁ? አወጣችኋለሁ። ሃሌሉያ። እስቲ ትንሽ ስለ ሕዝቅኤል 37 ልናገር። ዛሬ አንዳንዶቻችሁ እንደዚሁ አይነት ቃል ስለሚሆንላችሁ እግዚአብሔር በመንፈሱ አወጣኝ ብሎ የከተተው የት ነው? አጥንት በሞላበት ሸለቆ። አጥንቶቹ በጣም ደርቀዋል፣ ተስፋ የለም ነው። ሁለተኛ ተበትነዋል፣ ቅርጽ የለም ነው። ምናልባት የሰው አጥንት ብቻ አታስቡ። አሁን የአንዳንዶቻችሁ ስራ እንደ አጥንቱ ተበትኗል፣ ተስፋ የለውም፣ አልገጣጠም ብሏል፣ እጅና እግሩ አይታወቅም። የአንዳንዶቻችሁ ኑሮ፣ ኢኮኖሚ፣ ትዳራችሁ እጅና እግሩ አይታወቅም። የትዳር ቁመና የለውም፣ ብትንትን ወጥቷል። ለሱ ነው እግዚአብሔር ዛሬ የላከን። ቅርጽ ይሰራለታል፣ ቁመና ይሰራለታል፣ መልክ ይሰራለታል። በኢየሱስ ክርስቶስም እግዚአብሔር የሚሰራውን እናያለን። ይሄንን እግዚአብሔር ለነብዩ አሳየና እነዚህ አጥንቶች በሕይወት ይኖራሉ ወይ ብሎ ጠየቀው። እግዚአብሔር ሆይ አንተ ታውቃለህ። በቃ ሌላ deal አናረግም። ለእነዚህ አጥንቶች እኔ እንድትናገር የምፈልገው አንድና አንድ ብቻ የትንቢት ቃል ነው። ቀጥቅጣቸውም አገናኛቸውም ግጠማቸውም አይደለም ምለው፣ ቃል ብቻ ተናገር። በእነዚህ ደረቅ አጥንቶች ላይ ትንቢትን ተናገር። ዛሬ ልንናገር መጥተናል። ጎናችሁ ያለው ይሄ ወር በሉት የጥሪ ወር ነው። የሚጠራው ደግሞ የሌለ ስለሆነ አጥንቶቹ ላይ ጅማት ይጠራል፣ ስጋ ይጠራል፣ እስትንፋስ ይጠራል። ስለዚህ ዛሬ እናገርባችኋለሁ፣ አጥንቶቻችሁ ላይ ህይወት እንጠራለን። አሜን በሉ። እንደገና ጅማቶችን እጠራለሁ። የሚያያይዝ ነው። አጥንት ከአጥንት የሚያገጣጥም ነው። በቃ አልያያዝ ያለ ጉዳይ አለ። እግዚአብሔር ዛሬ ጅማት ይጠራበታል። እኔም በኢየሱስ ስም ጅማቶችን እጠራላችኋለሁ። ትንቢት ተናገር። ለእናንተ የደረቋችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላችኋል፣ ትንፋሽ አገባባችኋለሁ። እግዚአብሔር እንዲህ ይላችኋል፣ በሕይወት ትኖራላችሁ። እግዚአብሔር እንዲህ ይላችኋል፣ ቆዳን አወጣባችኋለሁ፣ እስትንፋስን እሰጣችኋለሁ። ኦ ሃሌሉያ! እስቲ አንድ ጊዜ እግዚአብሔር እንዲህ እያለ ነው በሉ። ለእኔ የደረቀ አጥንት ጅማት ይወጣበታል፣ አጥንቱ ይገጣጠማል፣ ተስፋዬ ሕያው ሆኖ ይቆማል። Wow! በኢየሱስ ስም ይሁንላችሁ፣ በኢየሱስ ስም ይሁንባችሁ። ስሙ፣ እግዚአብሔር ለታመመም ለተበተነም ለተሰበሰበም በዘመናት ያለው ቃል ብቻ ነው። ደረቀም ብትሉት ቃል ነው የሚያወጣው፣ ለመለመም ብትሉት ቃል ነው የሚያወጣው። እግዚአብሔር ዓለም ላይ ትልቁ ጉልበት ቃል ነው። ስለዚህ case ኣችሁ ምንም ይሁን ዛሬም እዚህ የመጣችሁት ቃል ልትሰሙ ነው። ምን አይነት ቃል? በሕይወት ትኖራላችሁ። መቃብራችሁን እከፍተዋለሁ፣ ከመቃብራችሁ አወጣችኋለሁ። እዛ ተዘግቶባችሁ አትቀሩም በኢየሱስ። ተቆልፎባችሁ አትቀሩም በኢየሱስ። እግዚአብሔር በማለዳ ስጸልይ እንደዚህ አለኝ፣ አንዳንድ ሰዎች ድምፅ መስማት ይጀምራሉ።
ከዚህ ድምፅ በኋላ፣ ከዚህ ቃል በኋላ ድምፅ መስማት ትጀምራላችሁ። Okay፣ ምን አይነት ድምፅ? ይኸው መጽሐፍ ቅዱስ እንደዚህ ይላል፣ እንዳዘዘኝም ትንቢትን ስናገር ድምፅ ሆነ። ቀጥሎስ መናወጥ ሆነ። ቀጥሎ ሶስተኛ አጥንት ከአጥንት ጋር ተገጣጠመ። እዚች ጋር ትንሽ ቆሜ ልናገር። አሁን ድምፅ ልሰማ ነው በሉት። አዲሱ ትርጉም የኮሽኮሽታ ድምፅ ተሰማ ነው የሚለው። ልክ ቃል ሲናገር ጸጥ ያለ ሸለቆ ከካ ከካ ከካካካ ማለት ጀመረ። አላውቅም፣ አንዳንድ ሰዎች አሁን ጆሮአችሁን አዘጋጁ። የሆነ ድምፅ ትሰማላችሁ። ድምፁ ከየት እንደሚመጣ አላውቅም። ሰው ይዞት ይምጣ፣ ኢሜል ይዞት ይምጣ፣ ስልክ ይዞት ይምጣ፣ ፖስታ ይዞት ይምጣ፣ በእውነት እኮ ነው፣ አላውቅም። ከመስሪያ ቤት ይምጣ፣ የሆነ አንድ ድምፅ ግን ጸጥ ያለ ድምፅ ማበጀት ይጀምራል። By the way ዝምታ የሞት ምልክት፣ ህይወት አልባነት ምልክት ነው። ጸጥታ አደለ? ሙታን አያመሰግኑም ይላል። የምስጋና ድምፅ ያለው፣ እስትንፋስ ያለው ህያዋን ውስጥ ነው። ጸጥ ያለ የተበተነ ድምፅ አወጣ። ምን ማለት ነው? ቃል ሲናገር የሞተ መጀመሪያ መንቀሳቀስ ጀምሯል ማለት ነው። በኢየሱስ ስም እናገራችኋለሁ፣ ነገራችሁ ድምፅ ያሰማችኋል። ስማችሁን ጠርቶ እግዚአብሔር ዛሬ ይናገራል። ጉዳያችሁ ድምፅ ያሰማችኋል። ስናገር እንዳዘዘኝ ድምፅ ሆነ። ቀጥሎስ መናወጥ ሆነ። አላውቅም ምን እንደሚናወጥ። መጽሐፍ ቅዱስ እኔ አንዴ ሰማይና ምድርን አናውጣለሁ አለ እግዚአብሔር። የተመረጠውን ክቡር ዕቃ ሁሉ ወደ ቤቴ አመጣለሁ አለ። ለካ እግዚአብሔር ሲያናውጥ ምርኮን ወደ እናንተ ሊያመጣ ነው። አሁን የሚናወጠው ሰይጣን የሚያናውጠው አይደለም። እግዚአብሔር ድምፁን ከላከ በኋላ ያናውጠዋል። አንዳች እንቅስቃሴ ይጀምራል። አንዳች movement ይጀምራል። አንዳች ህይወት ይጀምራል። በኢየሱስ እንቅስቃሴ ሆነ። ከዛስ አጥንት ከአጥንት ተቀራረበ። ለካ መናወጡ ሊያቀራርብ ነው። እግር ከእግር፣ እጅ ከእጅ፣ እያንዳንዱ አካል ከየራሱ። እንግዲህ አስቡት፣ ሰዎቹ ዲኤንኤያቸው ማንነታቸውም ይለያል። የሌላ ሰው እግር ሌላ ላይ አልተገጠመም፣ መጥቶ ተገጠመ። ለዚህ ነው በአድራሻችሁ የእናንተ የሆነ፣ የሰው የሆነ አይደል፣ የእናንተ የሆነ መጥቶ በኢየሱስ ስም ይገጠማል። ጎናችሁ ያንተ የሆነ መጥቶ ይገጠማል በሉት። ሃያያያያያ ሃሌሉያ! በኢየሱስ ስም ሆነባችሁ፣ በኢየሱስ ስም ሆነባችሁ፣ በኢየሱስ ስም ሆነባችሁ። የራሳችሁ የሆነ ነገር መጥቶ ይገጠም። በጌታ በኢየሱስ ስም እግዚአብሔር በስምሽ ያዘጋጀው ነገር መጥቶ ይገጠምልሽ። እግዚአብሔር ላንተ ያዘጋጀው ነገር ይገጠምልህ። ለሚወዱት ሰውሮ ያዘጋጀው እንደሚል ለእናንተ የተዘጋጀ መጥቶ በኢየሱስ ስም ይገጠም። አሜን፣ አሜን፣ አሜን። ተገጣጠሙ። መጽሐፍ ቅዱስ ሲናገር ግን እስትንፋስ አልነበራቸውም። ልብ ብላችሁ ስሙ። የደረጃ አንድ የተበታተነው ተገጣጥሟል። ጅማት ወጥቷል፣ ቁርበት ወጥቷል። Still ምንድናቸው? ነፍስ አልነበረም። ደነገጠ ትንቢቱ ነቢዩ። አረ ጌታ ሆይ ቆመዋል። ቀጥሎ ምን ላድርግ? ለንፋስ ትንቢትን ምን በል ተናገር። ምን ብለህ ጥራው። ጎናችሁ ያለው ንፋስ ሊጠራ ነው በሉት። እግዚአብሔር ግዑዝን ጠርቶ አምጥቷል። የሞተን ጠርቶ ከመቃብር አውጥቷል። ንፋስ ሆይ ና! ሃሌሉያ! አንዴ ጩኹና እስቲ አራቱ ነፋሳት ኑ በሉ ባካችሁ። ለምንድን ነው ንፋሱ የሚመጣው? ለነዚህ ለተገደሉት እስትንፋስን በላያቸው ላይ እፍ በልባቸው በሕይወት ይኖሩ ዘንድ። ልባርካችሁ ነው። እጆቻችሁን አንሱ። በጌታዬ በኢየሱስ ስም የበረከታችሁን ኃይል የያዘ አራቱ ነፋሳት በኢየሱስ ስም ወደ እናንተ ይምጡ። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ በረከትህን የያዘ ንፋስ፣ ጤናህን የያዘ ንፋስ፣ ምርኮህን የያዘ ንፋስ በእናንተ ላይ ይንፈስባችሁ በኢየሱስ። እስቲ በእኔ ላይ ይነፍሳል በሉ። ድገሙና እንደገና። ይሄ የሞት አይደለም፣ የበረከት ንፋስ ነው። ይሄ የህይወት ንፋስ ነው። ይሄ የሞተን የሚቀሰቅስ ንፋስ ነው። ይሄ የሞተን የሚቀሰቅስ ንፋስ ነው። ህይወት የሚሰጥ ንፋስ ነው። የበሽታን ጉልበት የሚሰብር ነው። በኢየሱስ ስም እላያችሁ ላይ ይንፈስ።
አራቱ ነፋሳትን ጠራ። By the way እግዚአብሔር ነፋስን በመጥራት ይታወቃል። ሙሴ ቀይ ባህርን ለመምታት ወይም ለመክፈል ቀኝ እጁን ዘርግቶ በበትር ሲመታ ጽኑ የሰሜን ንፋስ አምጥቶ ነው ባህሩን የከፈለው። መጽሐፍ ቅዱስ ሲናገር ንፋስ ባህርንም ይከፍላል። እግዚአብሔር ሲያስባችሁ ባህር የሚከፍል ይልካል። ከፈለገ ሕይወት የሚሰጥ ንፋስ ይልካል። በረከታችሁን አምጥቶ ላያችሁ ላይ የሚያራግፍ ንፋስ አላውቅም። ለአንድ ሰው ግን ዛሬ ንፋሳት ይታዘዛል። ስጋ ማረን አሉ። ዘኁልቁ 13፣ ስጋ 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 አለ። እስራኤል ሁሉ አለቀሰ። እግዚአብሔር ሙሴን መጣና እጄ አጭር ናት እንዴ? አንድ ቀን አይደለም፣ 2 ቀን አይደለም፣ 10 ቀን አይደለም፣ አንድ ወር ሙሉ በአፍንጫቸው እስኪወጣ ድረስ ስጋ በላቸዋለሁ አለ። እጄ አጭር መሰለህ እንዴ? አሳይሃለሁ አለ። ተወራረዱ ሙሴና እግዚአብሔር። ከዛስ መጽሐፍ ቅዱስ ንፋስን አመጣና ድርጭቶችን የእስራኤል ድንኳን መካከል ላይ በንፋስ ገፍቶ አፈሰሰባቸው። የአሁኑ ንፋስ ድርጭት ያምጣልህ ምን ያምጣልህ አላቅም፣ ግን እግዚአብሔር ንፋስን እዘዝ ብሎኛል። አሜን በለኝ እባክህ። ታውቃለህ፣ አንድ ወር ሙሉ ነው ስጋ የበሉት ታውቃላችሁ። ከየት መጣ? ድርጭት የሚባሉ ትንንሽ የሚበሩ ነገር የሚበሉ ስጋዎችን እግዚአብሔር በንፋስ ኃይል ገፍቶ፣ ኦ ሃሌሉያ፣ አሜን አሜን አሜን። ከባህር አንሳፎ አምጥቶ እስራኤል ሰፈር እንደ ሲኖትራክ በተናቸው። የንፋስ ኃይል ታላቅ ኃይል ነው። በመጽሐፍ ቅዱስም በፍጥረትም የውሃ ኃይል አለ፣ የንፋስ ኃይል አለ። የመግፋት አቅም አለው፣ የማፍረስ አቅም አለው። አሜን አሜን። ስለዚህ እግዚአብሔር ለንፋስ ትንቢትን ተናገር ብሏል። ምን በል? ና ንፋስ።
የሞተው ሕያው ይሆናል። የሞተን ሕያው የሚያደርግ፣ የሌለን እንዳለ አድርጎ የሚጠራ በጌታ በኢየሱስ ስም ሕያው ሆኗል። በኢየሱስ ስም ንፋስ በረከታችሁን አምጥቷል። የእግዚአብሔር አሰራር በቤታችሁ በኢየሱስ ስም ተንቀሳቅሷል።
ይሄ ሁሉ ከሆነ በኋላ እግዚአብሔር ለእስራኤል ምን አለ? መቃብራችሁን እከፍታለሁ፣ በቤታችሁ አኖራችኋለሁ። ጀግና ማንም አይወራም። ይሄንን ያደረግኩ እኔ እግዚአብሔር እንደሆንኩ የታሪክ ክስተት አይደለም፣ አጋጣሚ አይደለም፣ እድል አይደለም፣ ራሴ እኔ እንዳደረግኩ ታውቃላችሁ።
ልባርካችሁ። የ40 ቀን እድላችሁ ሳይሆን የእግዚአብሔር ተአምራት ያገኛቸው። እሱ እኮ እድል አለው ልትባሉ ትችላላችሁ። No, no, no፣ እድል ክርስትና ላይ የለም። የእግዚአብሔር አጀንዳ በእናንተ ላይ በኢየሱስ ስም ይፈጸማል። ብትባረኩ ማን ሊመሰገን? በራችሁ ቢከፈት ማን ሊመሰገን? የሞተው ሕያው ሆኖ ቢቆም ማን ሊመሰገን? ብቻ እግዚአብሔር ብቻ ከፍ ሊል ታምናላችሁ፣ ትቀበላላችሁ። ምስጋና ቀኑ ለሱ፣ ክብሩ ለሱ፣ የሚወሳው እሱ። እንደዚህ ከሆነ በራችሁ ይከፈት። እንደዚህ ከሆነ መቃብራችሁ ይከፈት። እንደዚህ ከሆነ ጤናችሁ ይመለስ። እንደዚህ ከሆነ የተመለሰ የተወሰደባችሁ ይመለስ። እግዚአብሔር ቀብቶ በእናንተ ፊት አቁሞኝ ከሆነ በኢየሱስ ስም ጤናችሁን ጠራሁት። አሜን በሉ ባካችሁ። ድላችሁን ጠራሁት። በረከታችሁን ጠራሁት። ልጆቻችሁን ወደ እግዚአብሔር መንግሥት ጠራሁኝ። ያላመኑ ባሎቻችሁን ጠራሁኝ። ያላመኑ ቤተሰቦቻችሁን ጠራሁኝ። ሩቅ ያለው ታምራታችሁን ጠራው። ንፋሳት ነገራችሁን ተሸክመው ይምጡ። ንፋሳት ቤታችሁን ተሸክመው ይምጡ። በረከታችሁን ተሸክመው ይምጡ። የምስራችን ተሸክመው ይምጡ።